ማቴዎስ ሴቶች ይቆጥራሉ ይላል። አሁን አሁን ስትሄዱ በዛ ዘመን ሴቶች ሲመገቡ ለምን speaker ዝቅ አደረከው እንዳትሉ፣ አደባባያችን ጀላይ መውጣት የለበትም። ይሄ ዳይፈርሳል ይባላል በሊቃውንት አነጋገር። ምክንያቱም እንዴ ክርስቲያኖች እንዲህ ያደርጋሉ እንዴ ብሎ ነው የሚወስደው። ዓለም ከባድ ነው። እንዲህ ታደርጋላችሁ፣ ይኸው ሰባኪ ሲሰብክ ሰማን ነው። መጠንቀቅ ያስፈልጋል። በዚህ ዘመን ከባድ ነው። ተጠንቀቁ። ስትበሉ ተጠንቀቁ፣ ስትራመዱ ተጠንቀቁ፣ ስትለብሱ ተጠንቀቁ፣ ስትናገሩ ተጠንቀቁ፣ ከማን ጋር እንደምትውሉ ተጠንቀቁ። ተዘጋጅታችሁ ኑሩ ነው የተባለው በማቴዎስ 24 ከ36 ጀምራችሁ። ዑቁኬ ኢያስቱክሙ ወይበሉ ይሉአችሁ እንዳያስቷችሁ ተዘጋጅታችሁ ምን በሉ ኑሩ። ተዘጋጅታችሁ። ክርስቲያን ተዘጋጅቶ የሚኖር፣ ሞት እንደሚመጣ ተዘጋጅቶ የሚኖር፣ በንስሐ ተዘጋጅቶ የሚኖር፣ የእግዚአብሔር ማደሪያ እንዲሆን ተዘጋጅቶ የሚኖር ነው። አምጡ አለች። አምስቱን እንጀራ ለ5,000 ሕዝብ አበላና 12 መሶብ ተርፎ ተነሳ፣ ወይም 12 ቅርጫት አስቴራ ይሉታል። ከዛ በኋላ አሳው ደግሞ ለአምስቱ እንጀራ በቂ ሆኖ በሁለት አሳ በአምስቱ ገብስ እንጀራ 5,000 ሕዝብ እግዚአብሔር አጠገበ። ክብር ምስጋና ለአምላካችን ይሁን።
አሜን።
ተመልከቱ፣ የአምስቱ እንጀራ ምሳሌ ምንድን ነው? ወቁ ይህንን ያው አምስቱ እንጀራ ምሳሌ ምንድን ነው? ለልጆቻችሁ አስተምሩ። ዝም ብላችሁ መጽሐፍ ቅዱስ ማንበብ ማለት አይደለም። ወንጌልን ውስጥ ገብታችሁ መጠየቅ ያስፈልጋል፣ ማወቅ ያስፈልጋል። እንቁ የሆኑ ምሁራን አሏት ቤተክርስቲያን። ገና ተመልከቱ፣ ክርስቶስ ከመወለዱ በፊት የመጀመሪያዋ ወንጌላዊ በመላእክት የተሰበከ ነገር ግን ወንጌል በውስጧ ያለባት ቀድማ ወንጌልን ያወቀች ቤተ ክርስቲያን ተመልከቱ። ቀድማ ወንጌልን የሰማች ወይም ደግሞ የእግዚአብሔርን ቃል ያወቀች ወብፅዕት አንቲ እንተ ተአምኒ ዘነገሩኪ በኀበ እግዚአብሔር የተባለላት እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለአምላካችን ይሁን።
አሜን።
የመላእክት ሰባኪ መጥቶ የሰበካት እናት ያለችው ቤተ ክርስቲያን ናት። ተመልከቱ፣ የመላእክት ሰባኪ በርከት ብሎ ዝቅ ብሎ ወብፅዕት አንቲ፣ አንቺ ቅድስት ነሽ ብፅዕት ነሽ ተብላ የተሰበከባት ያች እናት የምትመሰገንባት ቅድስት ቤተ ክርስቲያን ናት። ነቢይ አይደለም የእኛን አገልግሎት የጀመረው፣ በመላእክት ነው የተጀመረው። የመላእክት ስብከት የተጀመረበት የመላእክትን ዝማሬ ሰምታ፣ ስብከቱን ሰምታ ይኩነኒ በከመ ትቤለኒ፣ ያልከው ይሁንልኝ ይደረግልኝ ብላ የተቀበለችው እናት ያለችባት ቤተክርስቲያን ነው። ክብር ምስጋና ለአምላካችን ይሁን። ይህ ነው ወንጌል ማለት። ወንጌል ማለት ማንበብ አይደለም። ክርስቶስ ኢየሱስ ያድንሃል ማለት አይደለም። ቀድሞ የዳኑት እነማን ናቸው? ወንጌልን የሰበኩ እነማን ናቸው? የተሰበከላቸው ለማን ነው የሚለውን ማወቅ ያስፈልጋል። እና መድኃኒታችን ኢየሱስ ክርስቶስ አምስቱ እንጀራ ምንድን ነው? ምንድን ነው? አምስቱ እንጀራ እንዳትረሱ። የመጀመሪያው ጌታ ሰው መሆኑን መግለጥ፣ እንጀራውን እየሰጣቸው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። የዮሐንስ ወንጌል ምዕራፍ 6 ከቁጥር 45 ጀምራችሁ አንብቡት። ሥጋዬን የበላ ደሜን የጠጣ በምን ሕይወት አለው?
ዘላለም።
ስጋዬን የበላ እሺ፣ አባቶች አሁንስ ተመስገን። ከወንዶች ሁለት፣ ከሴቶች ሁለት። አይ ጨምሯል። ለፍልሰታ ግን ተዘጋጁ፣ አደራችሁ። መዘጋጀት ያስፈልጋል። የመጀመሪያው አምስቱ እንጀራ ጌታ ሰው የመሆኑ ምስጢር ምሳሌ ነው። ሁለተኛ አምስቱ እንጀራ የአራቱ ባህርያተ ሥጋ አምስተኛ ባህሪ የነፍስ ምሳሌ ነው። ሰው ከአራቱ ባህርያት የተገኘ ነው። አምስተኛ ነፍስ፣ ነፍስ ርኅብት ወነፍስ ድኅርት እንተ ጸገታ። ነፍሳችሁ ስደተኛ ናችሁ። ስጋችሁን የምታጠግቡ፣ ለስጋችሁ የምታደሉ፣ ዘወትር ስጋችሁን አስባችሁ ቤተ ክርስቲያን የምትቀሩ